በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ለበዓለ ጰራቅሊጦስ እንደዚሁም ደግሞ ለሰንበት ትምህርት ቤት ዓመታዊ መታሰቢያ በዓል በሰላም አደረሳችሁ። አሜን። ትምህርታችን የሚሆነው በአጠቃላይ ስለ ሰንበት ትምህርት ቤት ነው እና በመጀመሪያ ከስያሜው እንነሳና ለምን የትኩረት አቅጣጫ እንዲኖረን ለማድረግ ከዚያ ቀጣይ ነጥቦች እናነሳለን። እንግዲህ ስሙ እንደሚያመለክተው ሰንበት ትምህርት ቤት ትምህርት ቤት ነው። ወይ መዝሙር ቤት አይደለም፣ ወይም አንድ ዓላማ እና ስራ ይዞ ያንን ስራ ሰርቶ ሲፈጽም እንደ የሚፈርስ እንደ አንድ ግብረ ኃይል አይደለም ማለት ነው። ሰንበት ትምህርት ቤት ምንድን ነው? ትምህርት ቤት ነው። ከትምህርት ሌላ ሌላ ስራ አይሰራም ማለት አይደለም። ግን ተልእኮው ዋናው ስራው ትምህርት ነው። በነገራችን ላይ ክርስትናም ዋናው ተልእኮ ትምህርት ነው። እንደውም ትምህርትን ተመርኩዞ ነው ሌላው ነገር የሚመጣው። ሰዓታቱም፣ ማህሌቱም፣ ቅዳሴውም መሰረታቸው ትምህርት ነው። አንደኛ ሳይማሩ ይሄን ማከናወን አይቻልም። ሁለተኛ እየተማረ እያመነ የሚተካና ይህንን ግብር የሚፈጽም ሰው ሳይኖር እነዚህ ተግባራት ሊኖሩ አይችሉም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን መረጠ፣ ሐዋርያትን አስተማረ። ተልእኮ ሰጥቶ የሸኛቸው ደግሞ እንዲያስተምሩ ነው እና ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ለሰው ልጅ ሁሉ ማለት ነው ስበኩ፣ አስተምሩ እና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያስተማርኳችሁንም ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው እና ተልእኮን መለየት ያስፈልጋል ማለት ነው። እና እንግዲህ የቤተ ክርስቲያን ዋና ተልእኮዋ መጀመሪያ ማስተማር ነው። አሁን እኔ የሚቀድመውን ነው እየገለጽን ያለ ነው እንጂ አንድ ዋና ስራችን ይሄ ነው ማለት ሌላ ስራ የለንም ማለት አይደለም። ሌላ ስራ ስንሰራ ደግሞ ዋናውን የሚያኮስስ መሆን የለበትም ምን ጊዜም ማለት ነው። ያ እንደተጠበቀ መሆን አለበት። ካልሆነ ግን ከዓላማችን እየሳትን ነው ማለት ነው። እና ሐዋርያው ቅዱስ ጳውሎስ ደግሞ በሚያስደንቅ ሁኔታ የእስጢፋኖስን ቤተሰቦች ደግሞ አጥምቄአለሁ፣ ሌላ አጥምቄ እንደሆን አላውቅም አላስታውስም ይላል። ይልና ጌታ ላስተምር እንጂ ላጠምቅ አላከኝምና ይላል። ቅዱስ ጳውሎስ የተላከው ለምንድን ነው? ለማስተማር ነው። ማስተማር ስለሆነ ስራዬ አላጠምቅም አላለም። ልብ አድርጎ አጥምቅ ያለው ብሎ የእስጢፋኖስን ቤተሰብ እንዳጠመቀ ተናግሯል። አያችሁ፣ ያጠምቃል። ዋናው ስራው ግን ምንድን ነው? ማስተማር ነው። የሚያስቀድመው ማንን ነው ማለት ነው? እንደው እግዚአብሔር ያሳያችሁ። ማጥመቅን የመሰለ ታላቅ መንፈሳዊ ስራ ሰው እኮ ሺህ ጊዜ ቢማር ካልተጠመቀ ደግሞ ወደ እግዚአብሔር መንግስት አይገባም። ስለዚህ ማጥመቅ እኮ ሌላ መደበኛ ራሱን የቻለ ዋና ስራ ነው አይደለም እንዴ? ግን ቅዱስ ጳውሎስ ላጠምቅ ነው እንጂ ላስተምር ነው እንጂ ላጠምቅ አላከኝም። ይሄ ከዋና ዓላማችን ሳንነጠል ወደፊት እንዴት መሄድ እንዳለብን ማሳያ ነው ማለት ነው። እና ዛሬ ሐዋርያት ተምረው ተምረው graduate ያደረጉበት ቀን ነው ማለት ነው። እና በመንፈስ ቅዱስ ልብስ ያንን በራሳቸው ጭነው የአንጋዋን ለብሰው የተመረቁበት ሰው 3 ዓመት ከ3 ወር ተምረው እንዴት አይነት ኮሌጅ እንዴት አይነት ዩኒቨርሲቲ እንደሆነ ማሰብ ነው። በእውነት ሐዋርያት ሰንበት ተማሪን ነው የሚመስሉት። ሰንበት ተማሪ መምሰል ያለበት ማንን ነው ማለት ነው? ሐዋርያትን ነው። ሐዋርያትን ነው። በሚገባ መማር ያስፈልጋል። ተምረው ሲጨርሱ ደግሞ ስራ አለ፣ ገድል አለ፣ ኃላፊነት አለ እንጂ ትምህርቱን ቢያልቅ ቢጠቃለል በአንድ ወቅት በአንድ ጊዜ የሆነ ኮርስ ሊሸፈን ይችላል ማለት ነው፣ አይደለም? ከዛ በኋላ እንደውም የሚበዛው ከዚያ ቀጣዩ ስራ ይሆናል ማለት ነው። እና በእውነተኛ የስራ መስክ መሰማራትና በስፋት መስራት መድከም ያስፈልጋል። እና ስለዚህም እኛ የሰንበት ተማሪዎች መጀመሪያ ተልዕኳችን መማር ማስተማር ላይ መሆን አለበት የመጀመሪያ። እና እስቲ ብዙ energy የምናጠፋው ብዙ ጊዜዎቻችን የሚጠፉት ምን ላይ ነው የሚለውን በደንብ እንድናስበው ነው። መማርና ማስተማር ላይ ትኩረት ያደረገ መሆን አለበት ማለት ነው። ይሄ አንድ ነጥብ ነው። እንግዲህ ሰንበት ትምህርት ቤት የምስረታ ታሪክ ላይ አልመጣም። በጣም ብዙ ዝርዝርና ሰፊ ታሪክ አለው። የሰንበት ተማሪ ደግሞ ከሞላ ጎደል ቢያንስ ታሪኩን ያውቃል። ግን ከዘመናዊ ትምህርት በሀገራችን ላይ መስፋፋት፣ ያንንም ተከትሎ ደግሞ የምንፍቅናም አብሮ መስፋፋት፣ ይሄ ጥያቄ እና የሰንበት ትምህርት ቤትን መኖር አስፈላጊነት አመጣ ማለት ነው። ስለዚህ ዘመናዊ ትምህርት ልጆች ሲሄዱ ከዚህ ከቤተ ክርስቲያን ከቄስ ትምህርት አንስቶ ያለውን እየሸሹት፣ የአብነት ትምህርቱን እየሸሹት፣ ከዚያ በዘመናዊ ትምህርት ሄደው ደግሞ በሌላ ስፍራ ያዩት ምንፍቅና እንደተሻለ አድርጎ የማሰብ፣ ሌላ የምንፍቅና ትምህርት የምንፍቅና መዝሙር መለማመድ ሲመጣ እሾህን በእሾህ ነውና በሰንበት ትምህርት ቤትን አቋቁሞ ወጣቶችን ማደራጀት ማሰልጠን አስፈላጊነቱ ሲታመንበት በዘመኑ ለነበሩ ሊቃነ ጳጳሳቱ፣ ፓትርያርካኑ፣ በእውነት የእግዚአብሔር ሰዎች ቅዱሳኑን እናመሰግናለን። ይህን ሁሉ ደክመው ለፍተው አስበው ደግሞ ወጣት እንዲደራጅ አድርገውልናል ማለት ነው። እና እኔና እናንተ ዘመን ላይ ደርሷል። በውጭ ዓለማት ተሞክሮ የሰንበት ትምህርት ቤት አብያተ ክርስቲያናቱን ከመጥፋት ታድጓቸዋል። ሁልጊዜ በቤተ ክርስቲያን ላይ ተጻራሪ ኃይል ይኖራል። አላውያን አሉ፣ መናፍቃን አሉ። እና እነዛን መቋቋም መመከት የቻለ የሰንበት ትምህርት ቤት ኃይል ነው። እና ለቤተ ክርስቲያን እንደ ነብር ጣት ወጣቱ ክፍል ነው እና ፈጥኖ ችግሮችን ነቅሶ የሚያይ፣ ፊት ለፊት የሚጋፈጥ እና ለችግሮች መፍትሄ እንዲሰጣቸው በማሳሰብ በመወትወትም የመፍትሄውም አካል በመሆን ስራ በመስራት ሰንበት ትምህርት ቤት ድርሻውን ተወጥቷል። ስለዚህ ቤተ ክርስቲያን ሰንበት ትምህርት ቤት እንዲቋቋም ከማድረግ ጋራ በቤተ ክርስቲያን መዋቅር ውስጥ በቃለ ዓዋዲም እንደተቀመጠው ጉልህ ድርሻ ኖሮት ስራውን ኃላፊነቱ እንዲወጣ አድርጋ በመምሪያ ደረጃ፣ በጠቅላይ ቤተ ክህነት፣ በወረዳ ቤተ ክህነት እስከ አጥቢያ ድረስ ወርዶ ቅርጽ ይዞ የተቀመጠ ተቋም ነው ማለት ነው ሰንበት ትምህርት ቤት። ይሄ ሁላችን የምናውቀው ነው። አሁን እንግዲህ በቅርጽ ደረጃ በተቋም ደረጃ ሰንበት ትምህርት ቤት እንዲህ ያለ መልክ ካለው በአስፈጻሚ ደረጃ ግን በአስተዳደር አካላት በቤተ ክርስቲያን ሰዎች በራሳቸው ራሱ ሰንበት ትምህርት ቤቱንና ምዕመናንን ማዕከል አድርገን ጥቂት ነጥቦችን ማንሳት ይኖርብናል። በመጀመሪያ ደረጃ ወረቀት ካወቀን እንታወቃለን ማለት አይደለም። እና አሁን አመሰራረቱን ስናይ ለሰንበት ትምህርት ቤት የተሰጠውን ጉልህ ቦታ፣ በቤተ ክርስቲያን አስተዳደራዊ መዋቅር ውስጥ ቦታ እና የስራ ድርሻ ተሰጥቶት መቀመጡን ይህንን ስናይ በጣም በበጎ ገጽታ የምንመለከተው መልካም ነገር ነው ማለት ነው። ግን በተግባር ለሰንበት ትምህርት ቤት የሚሰጥ ትኩረት ግን ያንሳል፣ ድጋፍ ያንሳል። ተመልከቱ እና የሰንበት ትምህርት ቤት ጥያቄ ሊሆን ይችላል ራሱን የቻለ ማለት ነው እና ያንሳል። ስለዚህ ብዙ ነገር የሚጠበቅበት ሆኖ ሳለ ደግሞ ፊት ሰጥቶ የሰንበት ትምህርት ቤትን እንቅስቃሴ፣ የሰንበት ትምህርት ቤትን ስራ፣ ይሄ ስለ አንድ አጥቢያ አይደለም የምናወራው። አሁን እኛ ዛሬ የሰንበት ትምህርት ቤት ቀን ነው ማለት እኮ በሀገር አቀፍ ደረጃ በቤተክርስቲያን ደረጃ ነው አይደለም። ስለዚህ ስለ አንድ አጥቢያ አናወራም ማለት ነው። እንደ አጠቃላይ የምናየውን፣ የምንሰማውን፣ የታዘብነውን፣ ያደግንበትን፣ የኖርንበትን ነው የምንናገረው ማለት ነው። ይሄ ስለሆነ ለሰንበት ትምህርት ቤት አባላት በሙሉ በአጠቃላይ ለሰንበት ትምህርት ቤት ትኩረት ያስፈልጋል። ይሄ ማለት ምን ማለት ነው? የሰው ኃይል ሲያስፈልገው ሊሆን ይችላል። ባጀት ሲያስፈልገው ሊሆን ይችላል። ሊሰራ ያቀዳቸውን ስራዎች ይዞ ሲቀርብ ሊሆን ይችላል። ትኩረት ተሰጥቶት ያን ቅልጥፍ ባለ ጊዜ ምክር፣ መመሪያ እየተሰጠው ተቀባይነት እያገኘ እንዲስፋፋ፣ እንዲደራጅ፣ እንዲጠነክር፣ አቅሙን ችሎታውን እንዲጠቀምበት የሚያመጣውን ሀሳብ ተግባራዊ በማዋል ላይ ማለት ነው። ከሰንበት ትምህርት ቤት እንዲህ ያለ እውቅና ይፈልጋል ሰንበት ትምህርት ቤት ማለት ነው። ስለዚህ የአስተዳደር አካላት ለዚህ በጣም ቅን ምቹ መሆን አለባቸው። ይሄ ሲሆን የሚገርማችሁ ነገር በገዳምም ቢሆን በገዳማት ሰንበት ትምህርት ቤት አይባል እንጂ ደቀ መዛሙርት አሉ። ያለ ደቀ መዛሙርት ገዳም ገዳም ሊሆን አይችልም። ያለ አርድእት ተመልከቱ እና አጥቢያ ያለ ሰንበት ትምህርት ቤት ምንም ስራ ማከናወን አይችልም። ይሄ ታውቆ ተገቢው ትኩረት ምን መሆን አለበት? ለሚፈለግ ስራ እየተጋበዘ እየተጠራ የእሱን አቅም ችሎታ እየተጠቀሙ እንደገና ላልፈለጉት ነገር እየገፉት ሊሆን አይችልም ማለት ነው። እንደዚህ ስራ አይሰራም። ስለዚህ በቂ ትኩረት ከአስተዳደር አካላት ምን ይፈልጋል በሁሉም መንገድ እና በሚቀርበው ጥያቄ ይሄ የመጀመሪያው ነገር ነው እና ሰንበት ትምህርት ቤትን የመጠራጠር፣ በጥርጥር ዓይን የማየት፣ እንደገና ደግሞ እንደ አፍራሽ ተልእኮ እንዳለው በአንድ በኩል የማየት፣ እንደገና ደግሞ በማስመሰል ሰንበት ትምህርት ቤትን እያመሰገኑ ግን ከልብ የሰንበት ትምህርት ቤት ደጋፊ ሆኖ አለመገኘት። ተመልከቱ። ምክንያቱም አንድ አጥቢያ ያለ ሰንበት ትምህርት ቤት አይኖርም ብለው ስለሚያስቡ ከሚያስተዳድሩ ሰዎች ከህዝብ ጋር፣ ሰንበት ትምህርት ቤት የህዝብ ልጅ ነው፣ የምዕመናን ልጅ ነው፣ አይደለም እንዴ? ያን መጋጨት መስሎ ስለሚታያቸው በመድረክ ለአፍ ብቻ የሚመሰገን ይሆንና ግን ደግሞ እንደው በጓሮ በመቃብር ቤት ተዘግቶበት እንዲኖር ደግሞ የሚፈልጉ ክፍሎች አሉ ማለት። በእንደዚህ አይነት ሁኔታ ቤተክርስቲያኑ ስራ ሊሰራ እና ለውጥ ሊመጣ አይችልም። እና ስለዚህ ንቃት ያስፈልጋል። ብዙ ዓላማ ይኖረዋል። እንዲህ የሚያደርጉ ሰዎች አንድ አለማወቅ አይደለም፣ አለማወቅ አለመረዳት ነው የሚሆነው። ሁለተኛ ነገር ደግሞ ሌላ ተልእኮም ሌላም ምንፍቅና የምንበለው ክደት የምንበለው ተመልከቱ፣ ጥቅም መሻትና ተጻራሪ ይሆኑብኛል፣ ይጋፉኛል የማለት አስተሳሰብና አመለካከት ሊሆን ይችላል። አንዳንድ ጊዜ ደግሞ ሰንበት ትምህርት ቤቶችም እና አባላቱም ያለ መስመር በታዛዥ በሆነ መንፈስ በልጅነት መንፈስ ያለ መሄድ ወይም ደግሞ የማይገባ ስራ በመስራት ድክመት ሲያሳዩአቸው ማስደንገጥ የሚያመጣው ሊሆን ይችላል። ይሄ የመጀመሪያው ነጥብ ነው እና እንግዲህ በሌሉበት መናገር ብዙ አይጠቅምም። ስለ አስተዳደር አካላት ማለት ለግንዛቤ ያህል ብቻ ነው።
ከስንት አንድ በምንም ገጠመኝ የሚሰማ ካለ አሃ ትንሽ ቦታ መስጠት አለብኝ የሚል በር ትንሽ የማርያም በር እንዲከፍቱ ለማሳሰብ ነው ማለት ነው። ሌላው ራሱ ሰንበት ትምህርት ቤትን ነው ማዕከል የምናደርገው። ሰንበት ትምህርት ቤት ቀደም ሲል እንደገለጽ ነው አንደኛ ዋና ተልእኮ ምን ማድረግ አለበት ብለናል? አዎ ትምህርት ላይ በጣም ትኩረት ማድረግ ያስፈልጋል። ያሉት በትክክል ትምህርታቸውን ተከታትለው ጀምረው እየጨረሱ መሆኑን በደንብ መቆጣጠር መጀመሪያው ነገር እና ለአንድ የሰንበት ትምህርት ተማሪ ሊይዘው የሚገባ እውቀት ተሰፍሮ የሚቀመጥ እንዲሆንና ያን አጠናቆ እንዲያውቅ ማድረግ ተመልከቱ። እና እንግዲህ ወደ ሰንበት ትምህርት ቤት ልክ እንደ ሌላ ዘመናዊ ትምህርት ቤት በዓመት መግቢያ ላይ ነው የምንቀበለው፣ ከዛ ውጭ አንቀበልም ስለማንል በማናቸውም ዘመን ሰው ወደ ሰንበት ትምህርት ቤት ሊመጣ የሚችል ስለሆነ ማለት ነው። እና ግን ሁሉም ትምህርት ያገኘ መሆን አለመሆኑን፣ ይሄ ማለት እንደ የሰንበት ትምህርት ቤት መደበኛውን ትምህርት ማለት አይደለም፣ ወይም በሳምንት አንድ ጊዜ የምናደርገውን ማለት ላይሆን ይችላል። እና የሚያስፈልግ መደበኛ ሰው ሃይማኖትን አውቆ ምግባር እየሰራ ሊኖር የሚችልበትን ትምህርት ማለት ነው። ከመጽሐፍ ቅዱስን ከዘፍጥረት እስከ ራእይ ማለታችን አይደለም። ተመልከቱ። የሃይማኖት ትምህርት ግን አንድ ክርስቲያን እንደ ክርስቲያን ሊያውቀው የሚገባ ስለ ሃይማኖቱ ቢጠየቅ ሊመልሰው የሚገባ እኮ ትምህርት አለ እና መሰረታዊ ትምህርት የምንለው እና እንግዲህ ይህን የአምስቱ አዕማደ ምስጢራትን፣ ምስጢራተ ቤተክርስቲያን፣ የቤተክርስቲያንን ታሪክ፣ እንደገና ደግሞ የመጽሐፍ ቅዱስን ትምህርት ከሞላ ጎደል በየአጥቢያው አለካኩ የተለያየ ሊሆን ይችላል። አቀማመጡ፣ የትምህርት አሰጣጡ ቅደም ተከተል የተለያየ ሊሆን ይችላል። ራሱ ሰንበት ትምህርት ቤት ከሚጠብቀውም ስራ መካከል አንዱ ይሄ ነው፣ ወጥነት ያለው ስራ እና ብዙ የሚደከሙ ድካሞች አሉ፣ የተሰሩ የታተሙ መጻሕፍቶች አሉ፣ የተሞከሩ ሙከራዎች አሉ። እነሱን ሁሉ በመረጃ በመለዋወጥ በአጠቃላይ በሰንበት ትምህርት ቤት አንድ ወጥ የሆነ የትምህርት አሰጣጥ እንዲኖር ማድረግ፣ እንደገና ደግሞ እያንዳንዱ ምዕመን በሰንበት ትምህርት ቤት እንዲያልፍ ሰንበት ትምህርት ቤት ጥሪ ክትትል ማድረግ አለበት ማለት ያሉትን አባላት ማስተማር አለበት። ወደ ሰንበት ትምህርት ቤት ያልተካተቱ እንዲካተቱ እንዲመጡ እና በአጥቢያው ኖረው በሰንበት ትምህርት ቤት ማያልፉ አሉ። ወደ አጥቢያ ቤተክርስቲያን የማይመጡ ምዕመናንም አሉ። ሰንበት ትምህርት ቤት ያን ሁሉ ጥሪ ማድረግ በእውነቱ በሰፊው ይጠበቅበታል እና ስለዚህ ዛሬ ደግሞ እግዚአብሔርን የምናመሰግነው ብዙ መንገድ አለ። ጥሪ ማድረጊያ፣ መልእክት ማስተላለፊያ እና የተመቻቹ እድሎችን በሙሉ እየተጠቀምን መልእክቶቻችን፣ ትምህርቶቻችን ሁሉ ማስተላለፍ አጥብቆ አጠንክሮ መስጠት ይገባናል እና ስለዚህ ተግቶ ማገልገል፣ እንደገና በዕድሜ ዘመን ሁሉ የሰንበት ትምህርት ቤት አባል መሆን ቁርጠኝነት መኖር አለበት። እኛ ትምህርት ጀመር እናደርጋለን፣ እናቋርጠዋለን። ሰንበት ትምህርት ቤት እንመጣለን፣ አንድ ሰሞን የአንድ ሰሞን ይሆንና እንደገና እንወጣለን፣ ያዝ ለቀቅ እናደርጋለን። በአኃት አብያተ ክርስቲያናት የሰንበት ትምህርት ቤት ሰዎች ምን አይነት ታምራዊ ስራ እንደሰሩ እና አቡነ ሺኖዳ እና ሀቢብ ጊዮርጊስ እያልን እንጠቅሳለን በእውነቱ። እና ስለዚህ እያንዳንዱ ሰው በሰንበት ትምህርት ቤት ውስጥ የቤተ ክርስቲያን አካል ነው እኮ ሰንበት ትምህርት ቤት አይደለም? እና የትምህርቱን ክፍል የያዘ ነው። ልክ እንደ ሰዓታቱ፣ እንደ ማህሌቱ፣ እንደ ሰርክ ጸሎቱ፣ እንደ ቅዳሴው ሰንበት ትምህርት ቤትንም ትኩረት ሰጥቶ ተማሪ በዛ የሚያልፍ መቼም ልጁን ክርስትና ማስነሳል ክርስቲያን አለ። ስለዚህ ሰንበት ትምህርት ተምሮ ሃይማኖትን አውቆ ማደግ ማለት የዚያኑ ያህል አስፈላጊ ነው። የመጠመቁን ያህል እኮ አስፈላጊ ነው። የንስሐው የቁርባኑን ያህል እኮ አስፈላጊ ነው ትምህርቱ፣ ሃይማኖትን አውቆ መኖር። ስለዚህ ይህንንማ ቅዳሴውን ሲያስቀድሱ፣ ንስሐ ሲገቡ፣ ሲቆርቡ የኖሩ ሰዎች እኮ ከትምህርት ጉድለት ይህን ሁሉ ክብሩን ሳያውቁ እኮ ጥለው ይቀራሉ። ስለዚህ የትምህርቱን አስፈላጊነት መዘንጋት የለብንም። ይሄ ትምህርት አስፈላጊ ከሆነ እያንዳንዱ የሰንበት ትምህርት ቤት ወጣት በሰንበት ትምህርት ቤት ጸንቶ የመኖሩ ነገር ሊያሳስበው ይገባል ማለት ነው።
በትኩረት ከአገልግሎት ጋር ከተሳትፎ ጋር ማለት ነው። እዚህ ላይ በጣም አጠንክሮ መጓዝ ያስፈልጋል። እና የሰንበት ትምህርት ቤት ወጣቶች ያድጋሉ፣ ያገባሉ፣ ይወልዳሉ። ልጆቻቸው ምን ያህል በሰንበት ትምህርት ቤት ውስጥ እንዲያልፉ ያደርጓቸዋል። ወላጆች ልጆቻቸውን ለሰንበት ትምህርት ቤት አሳልፈው ምን ያህል ይሰጧቸዋል፣ ያሳትፏቸዋል፣ ይቆጣጠሯቸዋል። በቤተ ክርስቲያን ሌላ መንፈሳዊ ተልእኮ ውስጥ እንዲሳተፉ እንደሚያደርጉት እጃቸውን እያዙ አሰልፈው እንደሚያቆርቧቸው ሰንበት ትምህርት ቤት እንዲማሩ የዛን ያህል ክትትል ያደርጋሉ ወላጆች ለልጆቻቸው ላይ ግን አስፈላጊ ነው። እንደውም በጣም ስጋት የሚያድርባቸው አንዳንዶች ሰንበት ትምህርት ቤትን ጤነኛ በሆነ ዓይንም የማያዩ ልጆቻችንም አንልክም እስከ ማለት የሚደርሱ ሰንበት ትምህርት ቤትን የሚያሙ ተመልከቱ፣ የሚያሙ ብዙ ወላጆች አሉ። ጤነኛ አይደለም፣ ትክክል አይደለም። ወጣቶች ከተሰበሰቡ ሁልጊዜ ዝሙት ነው፣ ሁልጊዜ ጥፋት ነው ማለት አይደለም። ደግሞም አያድኗቸውም እኮ። ከሰንበት ትምህርት ቤት የወጣ ልጅ ከዝሙት ይድናል፣ ከኃጢአት ይድናል፣ ከሌላ ክፋት ይድናል። እና ሰንበት ትምህርት ቤትንስ እንደዚህ ባለ ዓይን ማየትና መሳል ትክክል ነው? እና በጣም ብዙ ግብዝነት ያለበት አመለካከት እንደሆነ የታወቀ ነው። ስለዚህ ሰይጣንም ሲፈትን ነው እንደ እውነቱ ለመናገር ሰንበት ትምህርት ቤት ዘንድ እንዲህ የሚታሰበው የሚታማው ወሬ እንደሌለ የታወቀ ነው። ግን የሰዎች ስብስብ ስለሆነ ሰዎች ድክመት የለባቸው ማለት አይደለም። እሱን አንክድም ማለት ነው። እና ድክመቶች ቢኖሩ ድክመቱን ለማረም ጥረት ከማድረግ ጋራ ማለት ነው። በሰንበት ትምህርት ቤት ብቻ አይደለም፣ በማናቸውም የቤተ ክርስቲያን መንፈሳዊ ስራ ላይ ብንሳተፍ በምናኔም በሉት በምንኩስና፣ በድቁና፣ በቅስና፣ በስብከት፣ በዝማሬ በመሰለው ሁሉ እንደገና ደግሞ በቤተ ክርስቲያን በልማት ስራዎች ሁሉ ብንሳተፍ በየዘርፉ ድክመት ያለበት ሰው ይጠፋል፣ የሚሰነካከል ይጠፋል፣ ኃጢአት የሚሰራ ሰው ይጠፋል፣ አይጠፋል? ሰንበት ትምህርት ቤት ለብቻው ተለይቶ የሚታማበት ምንም ነገር ሊኖር አይችልም። ይህን ማወቅ ያስፈልጋል። ስለዚህ ድክመቶች ያሉ ከመሰሉ ቀረብ ብሎ መታገል፣ ማረም፣ ይሄማ ፍሬ እንድናይበት የምንጠብቀው ቦታ ነው፣ ለዚህ አይሆንም፣ ትክክል አይደለም ብሎ ከመንፈሳዊ በረከቱ መሳተፍ ያስፈልጋል። ደግሞ እኛም ምስክሮች ነን በእውነት። እና በሰንበት ትምህርት ቤት ያገኘነውን ጥቅም እኛ ነን የምናውቅ እና እዚህ የተሰበሰብን በሙሉ ምስክሮች ነን በእውነቱ። እና ሰንበት ትምህርት ቤት ባልዋለበት የሚታማ እንደሆነ ሰይጣን ክፉ ስለሆነ በትንሽ ነገር ብዙውን ጥሩ መልካም ነገር ያጠለሻል። አንዱ እኮ ልክ መስቀልን አይሁድ እንደቀበሩት ማለት ነው። እና መልካሙን የሰንበት ትምህርት ቤት ነገር በሐሜት፣ በወሬ፣ በፍርድ፣ በወቀሳ በመሰለው ነገር እና ትንሹን ክፋት እና ጥቁር ነገር አጉልቶ በመናገር በማናገር የሰንበት ትምህርት ቤትን ስም ማጥፋት የተለመደ ነገር ነው። ይሄም ቀደም ሲል እንደገለጽነው ሁሉ በብዙ ተልእኮ ሊሆን ይችላል። ሰንበት ትምህርት ቤት ስሙ የሚጠፋው እኮ ብዙ ዓላማ ያላቸው ሰዎች ሰንበት ትምህርት ቤት ቢጠናከር፣ ትኩረት ቢያገኝ፣ ምዕመናን ትኩረት ቢሰጡት፣ ልጆቻቸውን ቢያሳትፉ፣ ራሳቸው ቢሳተፉ በሰንበት ትምህርት ቤት ምን አይነት ውጤት ሊመጣ እንደሚችል የሚያውቁ ሌላ ተልእኮ ያላቸው ሰዎች፣ ሀገርን ማዳከም፣ ቤተክርስቲያንን ማዳከም የሚፈልጉ ሰዎች እኮ የሚያመጧቸው ሀሳቦች ናቸው። አሁን የታሪክ ጥቀርሻ መጥቶ መከፋፈልን ዘሩብን እንደምንለው እና ወደ ዝርዝር ሄዶ እኮ ሲመጣ ባሉን መንፈሳዊ እሴቶቻችን ላይ ሁሉ ስም ማጥፋት ማካሄድ እኮ ተልእኮ ያለው ስራ ነው። ቀላል ነገር አድርገን ማሰብ የለብንም። ስለዚህ ከዚያ አንጻር አይቶ በሰንበት ትምህርት ቤት ጠንካራ ተሳታፊ መሆን ያስፈልጋል። እንደገና ደግሞ የምናውቃቸውንም ሰዎች ማሳተፍ አለብን። ወንድም እህቶቻችንን፣ ባልንጀሮቻችንን እንግባ እንጂ እናገልግል፣ እንሳተፍ ማለት ያስፈልጋል። ማህበራዊ ግንኙነታችን ማጠናከር አለብን። በነፍስም በስጋም ጸጋ በረከት የሚገኝበት ነው ሰንበት ትምህርት ቤት። እና መናገር የማይችሉ ልጆች አፍ ያወጡበት ቦታ፣ መድረክ ያገኙበት፣ ከሰው ጋር መነጋገር ያወቁበት፣ ከሰው ጋር መቀራረብ ያወቁበት፣ ተመልከቱ፣ የኑሮ የስራ የትምህርት እድል መደጋገፍን የተማሩበት፣ ለውጥ ያመጡበት ለነፍስ ብቻ አይደለም ክርስቲያኖች፣ ለስጋም ጭምር ብዙ ጸጋ ብዙ በረከት ያለበት ቦታ ነው ሰንበት ትምህርት ቤት እና በብዙ የምንጠበቅበት የእግዚአብሔር ወዳጆች ሆነን ጸንተን የምንኖርበት መድረካችን ነው ሰንበት ትምህርት ቤታችን ማለት ነው። እና ስለዚህ በቀኑ ማወደስ ያስፈልጋል ሰንበት ትምህርት ቤትን እንደ እውነቱ ለመናገር። እና ስለዚህ በርትተን መሳተፍም ማሳተፍም አለብን። በጥቃቅን ምክንያት እየዛልን ወደኋላ መሄድ የለብንም፣ መጠናከር አለብን የሚለውን ማሳሰቢያ ለመስጠት ነው። እንግዲህ በአንድ ቀን እንዲች ባለች አጭር ደቂቃ ከዚህ በላይ ብዙ ቁም ነገር መናገር አይቻልም። ማንን እንመስላለን? እኛ ሐዋርያትን እንመስላለን አይደለም? በዘመናችን ሁሉ በቤተ ክርስቲያን ውስጥ ባለ ሰንበት ትምህርት ቤት ተሳታፊ ሆነን፣ ንቁ ተሳታፊ ሆነን እድሜ ዘመናችን ትምህርት ቤት ነው። ከቃለ እግዚአብሔር ወዴት እንሄዳለን? አንተ የዘላለም ሕይወት ቃል አለ፣ ከአንተ ወዴት እንሄዳለን? አይደለ? ይሄ ማለት እኮ ነው። ከሰንበት ትምህርት ቤት አንራቅ ማለት እኮ ሌላ ነገር እኮ የለውም። ተመልከቱ እና እንደ ሐዋርያት እንዲህ ያለ ሰዎች መሆን አለብን። እና ከሐዋርያት መሃል ይሁዳ በትንሽ ጥቅም እጠቀማለሁ ብሎ ጌታውን እንደሸጠ እንዳንሆን እና ትልቅ ዋጋ የምናገኝበትን ነገር በትንሽና ቀላል ምክንያት እንዳንጥለው፣ ችላ እንዳንለው መሆን አለብን የሚለውን መንፈሳዊ መልእክት ለማሳሰብ ያህል ብቻ ነው ወደ መድረክ የቆምኩት። ለዛሬ የቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።